أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ ፕሮግራሙ እየቀጠለ ነው፣ ደርሱም እየቀጠለ ነው ኢንሻአላህ። አሁን ደግሞ ይዤላችሁ የቀረብኩት አንድ በጣም አስደናቂ የሆነው ነገር ነው። አርእስቱ ምን ይላል? አልሙተሰርፍ ፊል ከውን ሁወ አላሁ ስብሓነሁ ወተዓላ። በሰማይና በመሬት በመካከሉ ያሉ ጠቅላላ ፍጥረቶች በአላህ እጅ ሆኖ በአላህ ስር ሆኖ እንደፈለገ አላህ ስብሓነሁ ወተዓላ የሚቀያየራቸውና የሚፈጥራቸውና የሚያጠፋቸው የሚያኖራቸው አላህ ብቻ ነው እላለሁ። እና ከጉንዳን ጀምሮ እስከ ዓርሽ ያለው ፍጥረት በሙሉ በአላህ ቁጥጥር ስር መሆኑን ለማሳወቅ ነው የመጣሁት ይህንን ነገር። እና እስቲ በእንትን እንጀምር። ሐዲስ ነቢ ስ ሰለም ረዋሁ ሙስሊም ሐዲስ ሰሒሕ ምን ይላሉ? በይነማ ረጁሉን ቢፈላት ሚን አልአርድ፣ አንድ ሰው በአንድ በረሃ ነበርና እንደዚህ ብሎ ሲያይ ደመና አየ። እና የቁል ፈሰሚዐ ሰውተን ፊ ሰሓባ፣ በዛ ደመና ሆኖ አንድ ድምፅ ሰማ። ሰውየው በመሬት ነው ያለው እና ከዛ ደመና አንድ ድምፅ ሰማ። ነቢያችን ነው እንደዚህ የሚሉት ሰለላሁ ዐለይሂ ወሰለም። የቁል ድምፁ ምን ይላል? እስቂ ሐዲቀት ፉላን። ድምፁ ምን ይላል? መላኢካ ናቸው እንግዲህ። ማንኛውም ደመና ያኒ መላኢካ እንደሚጠብቁት አታውቁም? እናውቃለን። ይህ ነገር ሁሉ ደመና የምናየው ጠባቂ አለው። እንዲያውም በኩርማጅ እየመታ ወደዛ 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 የሚሉ መላኢካዎች አሉ። ስለዚህ ሁለት መላኢካዎች ይናገራሉ በዛ እንትኑ ሆነው በዛ እንትኑ ደመና ሆነው እና ልጁ ይሰማል እዚህ ሆኖ። ድምፁ ምን ይላል? እስቂ ሐዲቀት ፉላን ይላል። አንዱ መላኢካ ለአንዱ እኮ ነው። ይህ ደመና ዝናብ አውርደው ከዚህ ደመና፣ ግን የሚወርደው ዝናብ የእገሌ እርሻ፣ እገሌ የሚባለው በስሙ ጠሩት። የእገሌ እርሻ በዛ ዝናብ አውርድ ይለዋል። ከዛ በኋላ ዝናብ ወረደ አለ። እያየሁ ዝናቡ ወረደና ከዛ ተከታትዬ ሄድኩና የማን ይሆን ይህ እርሻ ብዬ ስሄድ ለካ ዝናቡ ከወረደ በኋላ አንድ ግድብ አለ እዛ ውሃ ሞልተዋል። ያ ሰውየው ደግሞ እዛ ያለው ካናል እያደረገ ቻናል እያደረገ እንትን እየከፈተ እየከፈተ ለእርሻው ውሃ ያስጠጣል አለ። ከዛ ሄድኩና አገኘሁት። يقول فإذا شرجة من تلك الشراج قد استوعبت ذلك الماء كله። የዘነበው ዝናብ በአንድ ክልል አጠራቀመውና እዛ ያዘው ሰውየው ማለት ነው። فتتبع الماء نعم فإذا رجل قائم في حديقته يحول الماء بمساحته። እንደዚህ አድርጎ ያኔ በቻነል እያደረገ ውሃው ወደ እርሻ ቦታው ይወስደዋል አለ። طيب فقال له يا عبد الله አለው፣ አንተ መን اسمك ما اسمك يا عبد الله? ማን ነው የሚጠይቀው ያለው? ያ ድምፂ በደመናው ድምፂ የሰማው ሄደና ለዚህ ውሃ የፈሰሰበት ቦታ ባለቤት የሆነው ለዚህ እርሻ አንተ ሰውየው ማነህ ስምህ አለው። طيب فقال فلان እና ፉላን ሲለው للاسم الذي سمعه في السحاب ሰውየው ተደነቀ እና ይህ ስም እኮ በዛ ደመና ሆኖ የእገሌን እርሻ ውሃ አፍስስበት ሲል ሰማሁ እና ይህ ስም ራሱ ነው የሰማሁት እዛና ምን ስለምታረግ ነው አላህ ለብቻህ ዝናብ የሰጠ ብሎ ጠየቀው። فقال له يا عبد الله لم تسألني عن اسمي ለምን ስሜን ትጠይቃለህ አለውና فقال إني سمعت صوتا في الصحاب الذي هذا ماؤه يعني ያንተን ስም እኮ ነው እዛ የሰማሁት አለ። يقول اسقي حديقة فلان يعني ዝናቡ ወደ እርሻ እገሌ የተባለው እርሻ በዛ አውርደው ሲል ሰማሁ አለ። طيب فما تصنع يا أخي ምንድነው የምታረገው አንተ ከዚህ ሁሉ ህዝብ መርጦ ዝናብ ያፈሰሰልህ ለምንድን ነው? እና ይህን ሐዲስ የመረጥኩት ለምን መሰላችሁ? ዝናብ መዝነብ፣ እህል ማብቀል፣ ጸጋ መስጠት በአላህ እጅ መሆኑን ነው። ለፈለገው ይሰጣል፣ ለፈለገው ደግሞ ያስራል ማለት ነው። ከዛ በኋላ ምን አለው ሰውየው? يقول نعم أما إذ قلت ذلك ከጠየቅክን የማይቀር እንግዲህ ልመልስልህ አለው። فقال فإني أنظر إلى ما يخرج منها فأتصدق بثلثه እና ይህን አላህ የባረከልኝና አላህ እኔን ወዶ ዝናብ የሚሰጠኝ ምክንያቱ ልንገርህ አለው። ይህን እርሻ የምታየው በሙሉ ፍራፍሬና ስንዴ ምናምን የበቀለ በቅሎ እንትን ሲዘጋጅ በሶስት ነው የምከፍለው አለ። መጀመሪያ አንድ ሶስተኛ ለምስኪኖች እሰጣለሁ አለ። ሁለተኛው ሶስተኛ ደግሞ ለኔና ለቤተሰቦቼ ለ6 ወር ለአመት የሚሆን ቀለብ በቤት ያስቀምጣለሁ። የተቀረው አንድ ሶስተኛ ደግሞ ያቺ መሬት አይደለም የሰጠችን ወደ እሷ መልሰዋለሁ፣ ያኒ እዘራለሁ ማለት ነው። فقال الرجل سبحان الله العظيم فأتصدق بثلث وآكل بثلث ويعني ወደ መሬቱ ደግሞ አንድ ሶስተኛ መልሳለሁ ስለው ሰውየው ተረዳ። እንግዲህ ለዚህ ነው አላህ የመረጠህ አለው። طيب አሁን ወደ ሌላ ልውሰዳችሁ። ስለ ንብ ነገር የምታውቁት ነገር አለ? ንብ نحل النحل هذه سبحان الله ተአምር የሆነችው ፍጥረት ነች። يقول سبحانه وتعالى وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون ثم كلي من كل الثمرات فاسلكي سبل ربك ذللا. نعم يخرج من بطونها شراب مختلف ألوانه فيه شفاء للناس إن في ذلك لآية لقوم يتفكرون. እና አላህ Subhanahu Wa Ta'ala ስለ ንብ ሲናገር ምንድነው ወህይ አወረደላት፣ መልእክት አወረደላትና ምን አለ? አንቺ ንብ በቃ በጥሩ ጥሩ አበባና በጥሩ ጥሩ ዛፍ እየሄደሽ ብሊ ጠጭና ከዛ በኋላ ከሆድሽ የሚወጣው ማር የሚባለው ለሰው ልጅ በጣም ሽፋና ደዋ የሆነው ካንቺ ፈጥራለሁ አላት። ስለዚህ ንብ በየቦታው እየሄደች ትበላለች። ከሆድዋ የሚወጣው ደግሞ ማር በጣም የጣፈጠና ለኛ መድኃኒት የሆነው። የቁል ስብሓነ ወተዓላ ያኒ ፊህ ሽፋኡን ሊናስ ለሰው ልጅ በማር እውነት ነው። አንዳንድ ዑለማዎች ምን አሉ? ማር ከ70 በላይ በሽታ ያድናል አሉ። طيب ከዛ በኋላ من خصائص النحل ይህች ንብ እኮ ብዙ ነገራት አላት ይላሉ። لا تقع النحل إلا في طاهر نظيف። ነሕል ከቆፎ ከእንትኑ ከቆፎ ከወጡ እነዚህ ንቦች አሉ በንጹህ ነው የሚያርፉ፣ ወይም በአበባ ወይም ደግሞ በሮዝ ወይም ደግሞ በእንትኑ በቅጠላቅጠል ነገር ግን በንጹህ ነገር ነው የሚያርፉ አሉ። طيب ሁለተኛ ولا تخرج النحل إلا مجموعة እና ንቦቹ ደግሞ ሲወጡ አሉ በመጅሙዓ በግሩፕ ነው የሚወጡ አሉ። በመካከላቸው ያቺ ንጉስ አለች። የንብ ንጉስ የተከበረችው ነው አለ። ከሰው ልጅ በላይ ንጉሳቸው የሚያከብሩ ነሕል የንብ ህዝብ ናቸው አሉ። طيب والملكة عندهم محترمة معظمة مكرمة እና የንብ እንትን መሊክዋ ወይም ደግሞ ንጉስዋ በጣም የተከበረች ነው አሉ። إذا رجع النحل مجموعة هناك عسكرين سبحان الله ባንድ ጋ ይወጡና ባንድ ጋ ሲመለሱ አሉ። ቀፎ አለ እና የነሱ ቤት ማለት ነው። ግን ሲመለሱ በቀፈው ደጃፍ ሁለት ንብ ይቆማሉ አሉ። ሁለት ንብ ይቆሙና ንቡ ሲመጡ አንድ ባንድ ነው የሚያስገቧቸው። አንዲት ንብ እኮ ነው ተሳስታ ወይም በሰገራ ወይም በሽንት ወይም በቆሻሻ አርፋ ከመጣች ያቋታል። ምን ያደርጋሉ እነዚህ ሁለት ወታደር? ያመጡና ቀደድ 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 በቃ ገድለው ይጥሏታል። ለምንድን ነው አሉ ዑለማዎቹ? ለኛ ለሰው ልጅ እንዲጥመን ነው። ምክንያቱም በሽንት ቤት ረግጣ ከመጣች የምታወጣው ማርና እሷ ራሷ ቆሻሻ ይዛ ከመጣችው ማሩን ታቆሽሻለች፣ ንቡን ታቆሽሻለች። ስለዚህ የአላህን ችሎታ እኮ ነው። እነዚህ ንቦች ሁለት ወታደሮች ይዘው ብጥስጥስ አድርገው ይጥሏታል አሉ። ሱብሃንአላህ አልዓዚም هذا القادر هذا المعجز سبحان الله يا الله ችሎታ ነው ይህ ነገር። ከዛ በኋላ አሉ انتبهوا يا أخوة هذا من عناية الله سبحانه وتعالى لنا نحن እኛ በማሩ እንድንደሰት ንጹህ ነገር እንድንበላ ተብሎ የተደረገ ነው አሉ። ثم إذا دخل عليها ደሞ ምን አሉ ዑለማዎቹ የንብ ነገር የሚያውቁ ደሞ አንዳንድ ጠላት በቀፈው ከገባ አሉ ትልቁ ጠላት ደግሞ የንብ ትልቁ ጠላት አይጥ ነው አሉ። ተማም አይጥ ከገባች አሉ ሱብሃንአላህ በሙሉ እኮ ነው እዛ ያሉ በሙሉ ንቦች ተሰብስበው Within 1 minute ሻማ አድርገው እንትን ይጠቀልዋታል። ሻማ ከማር የሚወጣ ሻማ አለ አይደለም? ከየት እንደዚህ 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 ብሎ ተጠቅልለው በሙሉ አይጡን በሻማ ሽፍን አድርገው እንደማታይ አድርገው፣ ብትሞትም በሻማ ስለተጠቃለለች የእሷን ግማታ እንትን አይወጣም። ከዛ ማር የሚያወጣው ሰው ሲመጣ እጁ አስገብቶ አይጧን ያወጣና ይጥላታል። ማሩ አይበላሽም፣ ምክንያቱም ጠቅላላ ነው የሚጠቀልሏት በሻማ አድርገው። طيب ከዛ በኋላ يقول فقال سبحانه وتعالى يخرج من بطونها شراب مختلف ألوانه. مختلف ألوانه ነጭ አለ ማር፣ ያኒ ጥቁር አለ፣ ቡኒ አለ፣ ቢጫ አለ፣ የፈለገውን ነገር እንትን የያዘ ነው። ألوانه فيه شفاء للناس ለሰው ልጅ በጣም ፈውስና መድኃኒት የሆነ ነው አሉ። قالوا هناك أمراض لا يداويها إلا العسل። እውነት ነው፣ አንዳንድ በሽታ አለ عسل ብቻ ፈውስ የሚሆንበት አለ። ثم هو غذاء للجسم بل هو مقو للجنس። ማር አሉ የሴት ስሜትህ በጣም የሚያጠነክር ነው አሉ። ለምሳሌ አንዳንድ ሰዎች የስሜታቸው ትንሽ ያኔ ከደከመ ከሚስቶቻቸው ሲገናኙ በጣም የሚደክማቸው ከሆነ ማር መብላት ያብዙ ይላሉ። ሐታ ዑለማዎቹም እንደዚህ ይላሉ፣ ጠቢቦቹም እና ዶክተሮቹም እንደዚህ ይላሉ። ምክንያቱም ማር በጣም በጣም ሰውነት የሚያጠነክርና የሴት ፍላጎትህ በጣም የሚያጠነክር እንትን አለው ማለት ነው። طيب لكن شرط العلماء ማሩ ግን pure ማር መሆን አለበት፣ የተጣራ ማር እንጂ አንዳንድ ስኳር የተጨመረበት፣ ሙዝ የተጨመረበት ወይም ደግሞ ንቡ ሄዶ ስኳር ምናምን በልቶ ላ፣ የተጣራ መሆን አለበት አሉ። طيب እዚህ ሳውዲ አረቢያ አንድ ማር አለ ታውቃላችሁ? ስንት ነው ለኪሎ? አሁን ኪሎ ስንት ነው ብላችሁ ገፋ ቢል 50 ብር፣ 100 ብር፣ 300 ብር ምናምን ነው የምትሉ እናንተ አይደለም? በሳውዲ አረቢያ ግን አንድ ኪሎ 1000 ሪያል مش ብር፣ በ1000 ሪያል ለአንድ ኪሎ የሚሸጥ ማር አለ እዚህ። የማን ማር ነው እሱ ብትሉ የንግስቲዋ ነው። ንግስቷ የንጉስዋ ያኒ ንጉስዋ የተጣራና የበለጠ ምግብ ስለምትበላ ከንጉስዋ የሚወጣው ማር ይህ በጣም የተጣራ ማር ነው ይላል። فقالوا أن من الناس نعم يقول إذن النحلة لا تأكل إلا نظيف ጥሩና ንጹህ የምትበላው ولا تعرش إلا في نظافة በጥሩ ነገር ነው የምታርፈው። እና ምን አሉ ዑለማዎቹ? فقالوا إن من الناس مثل النحل ሰዎች አሉ ልክ እንደ ንብ ንጽህና ስነ ስርዓት በጣም ንጽህና ያላቸው እንደ ነሐል አሉ። طيب والنحل إذا قرصت إنسان فورا تموت። የንብ ጉዳይ አንድ ጊዜ መጥታ ሰው ከነከሰች ከነደፈች አሉ ቀጥታ ነው የምትሞተው። ለምን አሉ? ያኒ በምላስዋ ወይም በአንድ ነገር አድጋ ከነከሰችና ያኒ ከእንትኑ ከነደፈች አሉ ያ ተወርዋሪ ምላስዋ ወይም አንድ ቦዲ ያለ እዛ ተወርዋሪ ነገር እዛ ቆዳ ውስጥ ሲገባ አንጎሉን ይስባል አለ። የንቡን አንጎል ስቦ ያወጣዋል። ከዛ በኋላ ትሞታለች አሉ። طيب ከዛ በኋላ ኢዘን እንደ ንብ ሁኑ ይላሉ። የንብ ደግሞ አንጻሩ ኽንዚር የሚባለው አለ። ይህ አሳማ ደግሞ በጣም የቆሸሸና በጣም የተዋረደ በጣም የገማ እንስሳ ነው ኽንዚር አሳማ። طيب አሁን ንብ ምን ስል ነው? ንብ ጥሩ ጥሩ ብቻ ነው የምትወደው። ንብ በንጹህ ነገር ነው የምትወርደው የምታርፈው። ንብ የምታወጣው ማር ነው። ንብ የምትበላው የተጣራ አበባ፣ እንዲያውም ከአበባ አበባ የመረጠች ነው የምትበላው። ወደ አሳማ እንሂድ። አሳማ ወይም ኽንዚር አዓዘኩም ላህ ምን ይላሉ? የአሳማ ጠባይ ደግሞ በጣም ይገርማል አሉ። አንተ እዚህ ጣውላ በበየአይነቱ ምግብ ማር ወለላ፣ ጮማ ነው፣ ክትፎ ነው፣ አጅቦ ነው፣ ያኒ ዳቦ ነው፣ ዝግን ነው፣ በየአይነቱ ምግብ ብታቀርብ አሉ ኸንዚር ከመጣ ይሁን ሁሉ ጥሩ ጥሩ ምግብ ትቶ ወደዛ ሄድና አር ወይም ሰገራ የደረቀ ሰገራ ካገኘ አኾም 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 እሱ ይበላል አሉ። ጠባዩ እንደዚህ ነው። እና ይህን ጥሩ ነገር ትቶ የኸንዚር ጉዳይ እዛ ይሄዳል። የኸንዚር ጠባይ በጣም አስቸጋሪ ነው አሉ እና ቂራ የለውም። ስለዚህ ዑለማዎቹ ምን ይላሉ? አንዳንድ ሰዎች አሉ የኸንዚርን ጠባይ የወሰዱ አሉ።
የሰው ልጅ አንዳንዱ አሉ የኽንዚርን ጠባይ የወሰዱ። እንዴት? ለምሳሌ አሁን እንዳልኳችሁ ጥሩ ጥሩ ምግብ ይተውና እዛ ሰገራ የደረቀ ሰገራ ካገኘ ይበላል አይደለም ያለው። አንዳንድ ሰዎች ደግሞ አሉ ሱብሃንአላህ አልዓዚም፣ አንድ ዓለም ይመጣና ለአንድ ሰዓት ተኩል ለ90 ደቂቃ ይናገራል። ቃል አላሁ ቃል ረሱል ቃል አላሁ ቃል ረሱል፣ በቃ ሰው ያስለቅሳል አሉ። ያ የኽንዚር ጠባይ ያለው ሰው እንዴት ነበር ደርሱ ሙሐደራው ብትለው፣ ወላሂ ደህና ነበር፣ በስ ዓለሙ እኮ አንድ ቃል አውጥተዋል እንደዚህ ይላል። ያቺ ዓለሙ ሸርተት ብሎ የተሳሳታት አንዲት ቃል እሷን ያወጣና ዛሬ እኮ ዓለሙ እንደዚህ ብለዋል፣ ሸኽ ገለ እኮ እንደዚህ ብለዋል እያለ በየሱቁ በየቦታው እየሄደ ከ99 ጥሩ ነገር ያቺ አንዲት የተሳሳታት ዓለሙ እሱ ይዞ በቃ እንትን ይሄዳል። የኽንዝርን ጠባይ ያለው ነው አሉ። ሱብሃንአላህ አልዓዚም። እኔ አንድ እንትን ልሰጣችሁ። ምን አሉ? አንዲት ሴት በጣም ቆንጆ ነበረች አሉ። በቁንጅናዋ የሚደርሳት ሰው የለም። ደሞ እንትን ነበራት፣ የእጅ እውቀት ነበራት። ምግብዋ ተበልቶ አይጠገብም። ቤትዋ የንጽህናዋ ጉዳይ ተውት፣ አለባበስዋ፣ ጠባይዋ፣ ዲንዋ ምንም እንከን የሚወጣት አልነበረም አሉ። አሁን አንድ ጊዜ ያኒ ግብዣ አደረገችና መጀመሪያ ወንዶቹ ተጠሩ። ወንዶቹ ሲጠሩ ከዛ በኋላ በሉ፣ ጠጡ። በሙሉ የተጠሩ ሰዎች አመስግነው ወጡ። እንዴት ነው? ከንጽህናዋ ነው፣ ከመልክዋ ነው፣ ከእጅዋ ነው፣ ከቁም ነገርዋ ነው፣ ከጠቅላላ እንከን የማይወጣባት ሴት እንደዚህ አላየንም ብለው መሰከሩ። አንዱ ነበር ከዛ መካከል የኽንዚርና የአሰማ ጠባይ የነበረው። ምን አለው አሉ፣ እንዴት ነበር ግብዣው ብሎ ሲጠየቅ ወላሂ ደህና ነበር፣ በስ ያ ሰላጣው ጨው አልነበረውም። ምክንያቱም እንከን አጣ። እንከን ስላጣባት ላቡድ እንከንና ጉድለት ማውጣት አለብኝ አለ። ምክንያቱም የኽንዚር የአሰማ ጠባይ ነው ያለው። ያኔ ጥሩ ነበር ሁሉ፣ በስ ሰላጣው ትንሽ ጨው ጎድሎበት ነበር። ጠይብ ምንድነው ጨው ቢጎድልበት ጨው ለምን አታስገባበትም አሉ። ላኪን እሱ ነው። ከዛ በኋላ ለማግስቱ ደግሞ ሴቶቹ ተጠሩ። ሴቶቹ በሙሉ ተጠርተው ሲበሉ ሲጠጡ ወጡና በሙሉ አመስግነዋል። አንዲት ጉድለት እንኳን አላየንም አሉ። አንዲት ነበረች የኽንዚርና ያሰማ ጠባይ ነበራት። ምን አለች አሉ፣ እንዴት ነበር አሉ። ወላሂ ጥሩ ነበር ምግቡ ምናምኑ ሁሉ ጥሩ ነበር፣ በስ ምን ይደረግ የሴትዋ ምራቅ የምራቋ ትንሽ ወፈር ያለ ነው አለች። ያኺ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ምራቅዋ ምን አመጣው? እኔ ምራቅዋ አየሁና በአፏ ያለው ምራቅ ትንሽ እንትን ወፈር ይላል፣ እሱ ነው እንከንዋ ነበር አለች። ያኔ እንከን ስላጣች እኮ ነው። ስለዚህ አንዳንድ ሰዎች ያሰማ ጠባይ የያዙ አሉና ተጠንቀቁ ይላል። ጠይብ እንግዲህ ወደ ማር እንመለስና የማሩ ጉዳይ እውነት ነው የተጣራ ማር መሆን አለበት አሉ። ይህ አንድ ነው። አንዱ ምን ይለኛል እንግዲህ ይህ ተንኩልና ከምንድን ነው የሚመጣ አሉ? ከሐሰድ ነው አሉ። አንድ ሰው ሐሳድ ከሆነ፣ በሐሰድ የተበላ ሰው ከሆነ ምንም ነገር እንከን ሊያወጣ ነው የሚፈልገው አሉ። ወሊዛሊክ የሐሰድ ጉዳይ በጣም አስቀያሚ ነው አሉ። መጀመሪያ ደረጃ አንተ ሐሰድ በሐሰድ ብትበላና ለሰው ልጅ ሐሰድ ብታወድቅ አሉ የምትቀይረው ነገር የለም። አንተ ለምሳሌ አንዲት ለምሳሌ ከትዳርዋ ጋር አለች አይደለም፣ ግን ሌላ ሴት አለች፣ ያ አኺ ይህችን ትዳርዋ ብትበትን ጥሩ ነበር፣ እንዴት ትዳር ነው ያላት፣ እንዴት ቆንጆ ትዳር ነው ያላት ብላ ትቀናለች። ከዛ በማንኛውም ነገር ሐሰድ ይይዛታል። ላኪን የምትቀይረው ነገር የለም። አላህ Subhanahu Wa Ta'ala የሰጠ ማን ነው የሚመነጥቅ? አላህ የከለከለ ማን ነው የሚሰጠው? እውነቴ ነው። የቁል Subhanahu Wa Ta'ala في القرآن نحن قسمنا بينهم معيشتهم في الحياة الدنيا። እኛ እኮ ነው ርዝቁና ጸጋው የምናከፋፍለው እኛ እኮ ነው። ሐሳድ የፈለገውን ነገር ራሱ ነው የሚጎዳው። እንዲያውም ዓለሙ ምን አለ? عجبت من الحسد ما أعدله بدأ بصاحبه فقتله አለ። ይገርመኛል፣ የሐሳድ ሰው እኮ ይገርመኛል።
የሐሰድ ጉዳይ ይገርመኛል አለ። ሐሰድ እኮ መጀመሪያ ፍትህ የሚሰጥ ሰው ነው። ያኒ እንትኑ ሐሰዱ ያኒ ፍርድ ሲሰጥ ፍትህ ያለው ፍርድ ነው የሚሰጠው አለ። ሐሰዱ መግደል ሲጀምር መጀመሪያ በሰውየው ነው የሚጀምረው። በዛ ሐስድ የሆነው ሰው ይገድለዋል። እንዴት ይገድለዋል? እር ብሎ ነው የሚሞተው። ምክንያቱም አንድ ኒዕማ ካየ ባንተ ይሐስድሃል፣ ላኪን የሚቀይረው ነገር የለም። ወሊዛሊክ እር ብሎ በሐዘንና በጭንቀት ነው የሚሞተው አሉ። አንዲት አያ አለች በቁርአን ይገርመኛል። ይህች አያ ምን አለ? ሸኽና አላቸው። አንድ እኮ ነው ጣልብ አቦ ሸኽና አላቸው። ነዓም ሙቱ ቢገይዚኩም ምን ማለት ነው አላቸው። ሙቱ ቢገይዚኩም ምን ማለት ነው አላቸው። ከዛ በኋላ በትግርኛ ነው ምን አሉት? ሕምትል ሊልካ ሙት ማለት ነው አሉት። ያኒ እንክት ብለህ ተጨፍልቀህ ሙት ማለት ነው አሉት። እውነት ነው፣ ትርጉሙ እሱ ነው። ምን ማለት ነው? እነዛ ይሁዶች ነቢያችን ይሐስዱ ነበር። ከዛ አላህ Subhanahu Wa Ta'ala ቁርአን አወረደና ያ ሙሐመድ አለው ናው ያኒ እንክት ብላችሁ በሐሰድ ሙቱ እንጂ አላህ ኒዕማውን አያቋርጥም በላቸው አለ። ስለዚህ ይህ ከሐሰድ የመጣ ነው አሉ። ጠይብ ወደ ማሩ ልመልሳችሁና ምን አሉ ዑለማዎቹ? ኹዝ النظافة من النحل፣ ጽዳት ከምን ውሰድ? ጽዳት ከንብ ውሰድ አሉ። ወኹዙ العز والشرف من الأسد፣ ጀብድነትና ድፍረትና ትልቅነትና ክብር ካንበሳ ውሰድ አሉ። ولذلك يقولون الأسد حتى قالوا لا يأكل اللحم الأسد يعني لا يأكل اللحم من قتله غيره፣ ሰው የገደለለት ስጋ ወይም ሌላ እንስሳ የገደለው እንስሳ አንበሳ መጥቶ አይበላም። ራሱ መግደል አለበት አንበሳ አሉ። ራሱ ካልገደለው እንስሳው ሰው የገደለለት ወይም ደግሞ ሌላ እንስሳ የገደለለት አንበሳ አይበላም አሉ። በጣም እንትን ነው። ከዛ በኋላ ولذلك سمي في اللغة العربية أسد በአርባ ስም ነው የሚጠራው። አሰድ 40 ስም አለው። አሰድ ይሉታል፣ አሌት ይሉታል፣ ቀስወራ ይሉታል። ምን የማይሉት ነገር አለ? ምክንያቱም በጣም ኃይለኛ ስለሆነ አሉ። ዋሕድ እውነቴ ነው። አንዱ እዚህ እንትኑ አዲስ አበባ ነው የሚኖረው የነበረው። አሁን ረሻሽ ነበረው አሉ። ያኒ 30 ጥይት የሚሞላው እንትን ነበረው ጓንዴ እንደዚህ። አሁን በበረሃ ሄዱና አንበሳውን በዚህ ጥይት አድርጎ በቃ መታውና አንበሳ አንበሳ ነው፣ እዚህ ልቡ ካላገኘው አለው አንበሳ አይሞትም። ከዛ በኋላ በዚህ ጥይት በዚህ ጥይት ሞላና ሄደና ሸሸ። አንበሳው ጫካ ውስጥ ገባ። ዝም ይበል አላለም ሰውየው። 5 6 ሰዎች ናቸው። ሄዱና አንበሳው ሙቶ እንዲያገኙትና አንበሳ ገደለ እንዲባል ነው። ሄዱና በዛ በተሸሸገበት ቦታ ሄዱና አንበሳው አያቸው። ደም በደም ነው የሆነው። እና ምን አደረገ አንበሳው? ቀስ ብሎ ወጣና አምስቱም አየ። ካየ በኋላ ያ የረሸነው ሰው አወቀውና አንድ ቀን አንድ ጊዜ እኮ ነው ያኒ ዘሎ መጥቶ በዛ እጁ ብቻ አንድ ጊዜ ሆዱ ሲመታው በሙሉ ሆዱ ተቀደደና አንጀቱ በሙሉ ወጣ አሉ። ከዛ በኋላ በመንገድ ሞተ። ኢዘን ጀግንነት እንደ አንበሳ፣ ንጽህና እንደ ንብ አሉ። طيب يقول ولا تكونوا كالذباب፣ ደሞ ቆሻሻ እንደ ዝንብ አትሁን። የምትበላው ቆሻሻ የምታርፈው ቆሻሻ ነው አሉ። طيب يقول سبحانه وتعالى أتستبدلون الذي هو أدنى بالذي هو خير። ስለማር ጉዳይ አንድ ሰው ሲነግረኝ ምን አለ? ሱብሃንአላህ ይገርማል። ማር ለሁሉ ነገር ጤና ነው፣ ኃይል ነው። እውነቴ ነው። አንዱ ምን ይለኛል? ማር ያኒ አንድ ቀን በኤምባሲ ደረጃ ተጋበዝንና አንዱ ትልቅ በጣም አሚር የሆነውና ሀብታም የሆነው ሰው የጋበዘን አለ። ገባን። ከዛ በኋላ ሩዝ ተቀረበ፣ ጮማ ነው፣ በየአይነቱ ምግብ ነው፣ በየአይነቱ ፍራፍሬ ነው። አሁን እንደ እድል ሆኖ ቅርብ በአሚሩ ወይም ደግሞ በሀብታሙ ሰው ቅርብ ደረሰኛ ቁጭ አልኩ አለ። አሁን ምን አልኩ አለ? አሁን ይህ ሰውየው የ60 ዓመት ልጅ ነው፣ 4 ሚስት አሉት፣ እንዴት ይችላል ብዬ በጣም ስደነቅ አሁን አጠገቡ ነው የምቀመጠውና ምን እንደሚበላ አያለሁ አለ። ከዛ በኋላ ሄደና ምን ያደርጋል ሰውየው? ከዛ ስጋው ላይ ትንሽ ይቆርጥና ስጋው ወደ ማር ወላ ያስገባል፣ ይበላል።
እንደገና ትንሽ ይቆርጥና ወደ ማር ወላ ያስገባና ይበላል። 7 ነው 8 ጊዜ በላ አለ። ሌላ ነገር አልበላም። ስጋው ከዚህ ከጭኑ ነው የሚቆርጠው። ከዛ በኋላ አሁን እኔ ደግሞ እሱን ተከትዬ ጮማ ስጋ ይቆርጥና ማር እያደረኩ 10 ጉርሻ በላሁ አለ። ወላሂ ይላል እቤቴ ስሄድ አለ ሚስቴ ምን ሆንክ አለችኝ። ሌሊቱን በሙሉ እኮ ነው ያኒ አላሳርፍም አለ። ምክንያቱም ሰውነቴ ጋለ፣ የሴት ስሜት መጣብኝ አለ። ሐታ ሚስቴ እስከምትጠላኝ በቃ ተቀየርኩ፣ ወደ እንስሳ ተቀየርኩ አለ። እንግዲህ ማር ለሁሉም ነገር ጤና ነው፣ ግን ጥሩ ጥሩና የተጠራ ማር መሆን አለበት እያልኩ እና ሰዓትም ደርሰዋል አሁን። ስለዚህ እዚህ ላይ አስቆማለሁና ቀጣይ ነው ተከታተሉኝ እላለሁ። ወላሁ አዕለም።